Hi guys፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንግዲህ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የብርቱካን ኬክ አሰራር ነው ማሳያችሁ። ማንኛውም ሰው በቤቱ ውስጥ ሆኖ ማንኛውም ኬክ መጋገር የማይችል ሰው በቀላሉ ይሄንን ኬክ ማዘጋጀት እንደሚችል እርግጠኛ ነኝ። የመጀመሪያችሁ ከሆነም ማለት ነው። እና በመጀመሪያ ቀን ውስጥ በጣም ቆንጆ ኬክ እንደሚወጣላችሁ እርግጠኛ ነኝ። እና በቀላሉ በቤታችሁ ውስጥ የምታዘጋጁት ነው። ልክ እንደ sponge cake ነው። በነገራችን ላይ በቃ ልስላሴው ሁሉ ነገሩ sponge cake በሉት በቃ። እና የብርቱካን ኬክ እንዴት በቀላሉ በቤት ውስጥ እንደምናዘጋጅ ማሳያችሁ ይሆናል። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ለምትሰጡኝ አስተያየት እና ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እሺ ጓደኞቼ፣ ወደ አዘገጃጀቱ እንሂድ። እስከ መጨረሻው ተከታተሉኝ። በመጀመሪያ እንግዲህ እዚህ ጋር ብርቱካን አለኝ እና በመቀጠል ደግሞ እዚህ ጋር ብርቱካኑን ውሃ ወይም ጁሱን እንዴት አድርጌ እንደማወጣ ማሳያችሁ ይሆናል። በዚህ መልኩ በቀላሉ ማውጣት እንችላለን። ከሌላችሁ ደግሞ በጁስ መፍጫ ውስጥ አድርጋችሁ በዛ ማውጣት ትችላላችሁ ማለት ነው። የብርቱካኑን ጁስ ግን ምንም አይነት ውሃ ሳትጨምሩበት እንግዲህ እንደምታዩት በዚህ መልኩ በቀላሉ የብርቱካኑን ጁስ በዚህ መልኩ አውጥቼዋለሁ ማለት ነው እንደምታዩት። ከዛ በኋላ እንግዲህ እንደምታዩት አንድ ኩብ፣ ያው ይሄን ያሉን ወጥቶልኛል። አንድ ኩብ የሚሆን እዚህ ኩብ ላይ ለክቼ እዚህ ጋር የጁስ መፍጫ ማሽን አለኝ፣ እሱ ላይ ጨምራ አንድ ኩብ ንጹህ የብርቱካን ጭማቂ ከጨመርኩኝ በኋላ እዚህ ጋር ከፍሪጅ ውጭ የቆየ ሶስት እንቁላል እንጨምራለን። ቀዝቃዛ መሆን የለበትም። ከዛ ቫኒላ እንጨምራለን። ስኳር አንድ ኩብ እንጨምራለን። በመቀጠል አንድ ሁለተኛ ወይ ደግሞ ግማሽ ኩብ የአትክልት ዘይት እንጨምራለን። ከዛን በደንብ አድርገን እንፈጨዋለን ማለት ነው። ቢያንስ ለአንድ 3 ደቂቃ ወይ ለ4 ደቂቃ በዚህ መልኩ እንፈጨዋለን ማለት ነው። እንመተዋለን። በጁስ መፍጫ ማሽን ስታዘጋጁ በተለይ የመጀመሪያችሁ ለሆናችሁ፣ ማለት ኬክ ስትጋግሩ የመጀመሪያችሁ ከሆነ እንደዚህ በጁስ መፍጫ ማሽን ብትጠቀሙ በጣም ቆንጆ ሆኖ ይወጣላችኋል። መቀጠል ሰፋ ያለ ሳህን ላይ እንጨምራለን የመታነውን ግብአት። ከዛን እንግዲህ እንደምታዩት እዚህ ጋር አንድ ኩብ የዳቦ ዱቄት ወይም ፎርኖ ዱቄት ጨምሬያለሁ። በመቀጠል ደግሞ baking powder ደግሞ አንድ የሾርባ ማንኪያ ጨምሬያለሁ። ዱቄት የሚያስፈልገን 2 ኩብ ወይም አንድ ኩብ ከግማሽ በቂ ነው። እኔ አንድ ኩብ ከግማሽ ነው የተጠቀምኩት። አንድ ኩብ ጨምሬያለሁ። እያየው ቀስ እያልኩ ነው መጨምረው። እዚህ ጋር ደግሞ እንደምታዩት ግማሽ ኩብ ጨምሬያለሁ ማለት ነው። እዚህ ጋር ስታደባልቁት ቀስ እያላችሁ ነው መሆን ያለበት። እዚህ ጋር ቪዲዮ ስለፈጠነ እንጂ እኔ እያፈጠንኩ አይደለም። እዚህ ጋር ሳዋህድ የነበረው ቀስ እያልኩኝ ነው። አሪፍ ሆኖ እንዲወጣላችሁ ቀስ እያላችሁ ዱቄቱ እንዲበተን ማድረግ ነው ያለባችሁ። ቀስ እያላችሁ እያገላበጣችሁ ልክ እንደዚህ እንደምታዩት በዚህ መልኩ ቀስ እያለን እንደዚህ እያረግን እያዋህድን ያልተበተነ ዱቄት ካለ እንዲበተን ማድረግ እንችላለን ማለት ነው። ልክ እንደዚህ እንደምታዩት። ከዛም በመቀጠል አንድ የሾርባ ማንኪያ የብርቱካን ልጣጩን የውጭኛውን ክፍል ብቻ ፈቅፍቄ ነው ማለት ነው የጨመርኩት። እዚህ ጋር እንደምታዩት እሱን እጨምራለሁ። የብርቱካን ልጣጩ የተፈቀፈቀ ማለት ነው። አንድ ሾርባ ማንኪያ የሚሆን ከጨመርኩኝ በኋላ እሱንም እንግዲህ እንደምታዩት በዚህ መልኩ ቀስ እያለን እናዋህዳለን ማለት ነው። ልክ እንደዚህ ካዋህድን በኋላ የኬክ መጋገሪያ በፈለጋችሁት እቃ ማዘጋጀት ትችላላችሁ፣ እናንተ በሚያመቻችሁ ማለት ነው፣ ወይም ባላችሁ። በመጀመሪያ ግን የምትጋግሩበትን እቃ መጀመሪያ ቅባት በደንብ አድርጋችሁ ወይም ቅቤ ወይ ቅባት በደንብ አድርጋችሁ ቀቡት እንዳይዝባችሁ። ከዛ በኋላ ዱቄት እንደዚህ ነስንሳችሁበት በስሱ እንደዚህ ካደረጋችሁ በኋላ ነው እያዘጋጀነውን ግብአት ወይም ውህድ የምንጨምረው ማለት ነው። ከዛን እንግዲህ በዚህ መልኩ ካዘጋጀን በኋላ መጀመሪያ የታችኛውን ብቻ ነው የምናበራው oven ኣችንን። ከዛን መጀመሪያ ከታች ብቻ ነው የምናበስለው ለ25 ደቂቃ ወይም ለ30 ደቂቃ 160 ዲግሪ ላይ አድርገን እናበስላለን ማለት ነው። በመቀጠል እንግዲህ እዚህ ጋር ኬካችን እስኪበስል ደግሞ እዚህ ጋር ከላይ ከኬኩ ላይ የምንጨምረውን እናዘጋጃለን። ግማሽ ኩብ ወይም አንድ ሁለተኛ የደቀቀ የስኳር ዱቄት እንጨምራለን።
በመቀጠል አንድ የሾርባ ማንኪያ ደግሞ የብርቱካን ልጣጭ፣ በመቀጠል ቅድም ያዘጋጀነውን የብርቱካን ጁስ አንድ የሾርባ ማንኪያና ትንሽ ክሬም እንጨምርና አንድ ላይ በደንብ አድርገን እናዋህዳለን። እንግዲህ ኬካችን ደግሞ እንግዲህ እዚህ ጋር እንደምታዩት በዚህ መልኩ ቆንጆ ሆኖ ወጥቶልናል። እንደምታዩት ከለሩን በጣም ቆንጆ ነው እና ደግሞ አሪፍ ሆኖ በስሎ ወጥቶልናል ማለት ነው። እንግዲህ መብሰሉን አለመብሰሉን በእንደዚህ አይነቱ ነገር እየወጋችሁ ማየት ይኖርባችኋል። ካልበሰለ እንጨቱ ከውስጥ ሲወጣ እንትኑን ይዞ ነው የሚወጣው፣ ሊጥ ነገሮችን ይዞ ነው የሚወጣው ውስጡ ሊጥ ካለው ማለት ነው። እንግዲህ እንደምታዩት አሁን ያዘጋጀነውን እንግዲህ ከላይ ደግሞ በዚህ መልኩ እንጨምራለን። ኬካችን በጣም ልስልስ ያለ በጣም ቆንጆ ሆኖ ነው ይወጣልን። ከላይም ደግሞ እንደዚህ ያፈሳችሁ ደግሞ በጣም taste ኡን በጣም ቆንጆ ያደርገዋል። ከላይ እንግዲህ የጨመርኩት ግብአት ትንሽ ፈጠን ፈጠን ያለ ነው ካልገባችሁ የጨመርኩት የደቀቀ ስኳር ግማሽ ኩብና አንድ የሾርባ ማንኪያ የተፈቀፈቀ የብርቱካን ልጣጭ እና አንድ የሾርባ ማንኪያ የብርቱካን ጁስ ቅድም ያዘጋጀሁትን ማለት ነው። ከቅድም የተረፈው ነው እና አንድ የሾርባ ማንኪያ ደግሞ whip cream ነው። እንግዲህ እነዚህን በደንብ አድርጌ አዋህጄ ነው ከላይ የጨመርኩት። ከዛን እዚህ ጋር እንግዲህ ለውበቱም ቆንጆ ነው። ከላይ የጨመርኩት የብርቱካን ፍቅፋቂ ነው ማለት ነው። እንግዲህ ብርቱካኖችን ደግሞ በዚህ መልኩ ከጎን ደርድር ያለው የሚፈልግ ሰው ከኬኩ ጎን አድርጎ መመገብ ይችላል። በጣም ቆንጆ ነው። እስቲ ቆርሰን ደግሞ ውስጡን እንየው። ልነግራችሁ አልችልም። ልስላሴው በቃ sponge cake በሉት፣ ልክ እንደ sponge cake ነው። በዚህ መንገድ ሰርታችሁ ተመገቡት። በጣም እንደምትወዱት እርግጠኛ ነኝ። ኬካችን እንግዲህ እንደምታዩት እንደዚህ ሆኖ ወጥቶልናል። ልስላሴው ደግሞ ቆይ ላሳያችሁ። እዩት፣ ነኮት እንዴት ነው! ልክ እንደ sponge cake በሉትና በጣም ቆንጆ ልስልስ ያለ፣ ጣዕሙ ደግሞ ለየት ያለ በጣም ደስ የሚል ጣዕም ነው ያለው። እንግዲህ በቤታችሁ ውስጥ እናንተም አዘጋጅታችሁ ተጠቀሙ። የዛሬ ኬካችን የብርቱካን ኬክ ይህን ይመስላል። እንግዲህ እናንተም ሰርታችሁ ደግሞ ሞክራችሁት በዚህ መልክ መንገድ ወዳችሁ አስተያየት እንደምሰጠኝ እርግጠኛ ነኝ። በጣም በቀላሉ ስለሆነ ማንም ሰው ማዘጋጀት ይችላል። ማንም ሰው ኬክ ጋግሮ የማያውቅ ሰው ራሱ በመጀመሪያው ቀን እንግዲህ አሪፍ ሆኖ እንደሚወጣለት እርግጠኛ ነኝ። እንደምትወዱትም። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ የብርቱካን sponge cake አሰራር ይሄን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። በጣም ወደነው ሁላችንም በልተናል። እናንተም እንግዲህ አዘጋጅታችሁ ከቤተሰቦቻችሁ ጋር ተቋደሱ። እናም ጋግራችሁ ማታውቁ ደግሞ ሙያ በጣም ይጠቅማል እና እንደዚህ እየሰራችሁ ልመዱ ላለው። እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ በሌላ በጠቃሚ ቪዲዮ እስክመጣ ሰላም ሁኑልኝ። Bye bye።